ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል አርበኛ ደሳለኝ ሲያስብ ሸዋ። አመሰግናለሁ። ክብር ለተሰዉ።
የተከበራችሁ እና ሁላችሁም ሰላም ብያለሁ።
በህወሓት ዘመን በደርግ ዘመን በብልጽግና ዘመን እንደምታዩት ነው።
የተከበራችሁ የአማራ ህዝብ
አማራ ዘሩን ለማጥፋት፣ የአማራን ርስት ለማጥፋት እየተደረገ ያለው እንደ አማራ በሁሉም ማህበረሰብ በሁሉም ግዛት አማራን ለማጥፋት ደፋ ቀና እየተባለ የስርዓቱ አልበኝነትን እንግዲህ በቃ ከደርግ ጀምሮ ከ60ና ከ40 ዓመት በላይ ነው አማራን አጠፋለሁ፣ አማራን እናጠፋለን ተብሎ እየተደረገ ያለው። ስለዚህ እንደ አማራ አሁን ደግሞ እንግዲህ እንደምታዩት ነው የአማራ ፋኖ የአማራ ፈብሃ አንድነቱ በጣም የሚያኮራ ነው። በጣም ደስ ብሎናል፣ ኮርተናል፣ ደስ ብሎናል። ደስታውን በቃ ጥሩ መንፈስ ጥሩ ጅማሬ ነው ያለው። እንግዲህ አፍአድም ምናልባት ልባቸው ቀንቶ የወጣንለት ለአማራ ሕዝብ ነው፣ የወጣንለት ለዚህ ለምስኪኑ ሕዝብ ነው ብለው እንግዲህ ለምስኪኑ ሕዝብ አሁንም አብረው እንደሚቆሙ ተስፋ አደርጋለሁ ማለት ነው። እንደ አማራ ግን አንድነት በጣም ወሳኝ ስለነበረ የምንጓጓለት የምንናፍቀው ይሄ ነው እና አሁንም የቀራችሁ አንዳንድ የተለያየ መርዝ የምትረጩ በንግግር በ comment የምትረጩ ባለጌዎች አላችሁ፣ እንድትታቀቡ በዚህ አክብሮት ጠይቃለሁ ማለት ነው። ምክንያቱም አማራ አማራ ተብሎ ሲገደል አማራ ነህ፣ አዎ አማራ ተበድሏል ብላችሁ እንደ ሀቅ ከመቆም ይልቅ no ብልጽግና ነው የሚያዋጣን፣ ብልጽግና ነው የሚመቸን ብላችሁ ከብልጽግና ጋር ሽረሌ የምትሉ ውድቀታችሁ የከፋ ነው የሚሆነው። ስለዚህ በዚሁም አጋጣሚ ደግሞ በባንክ account በዚህ ለጣ አስገቡ በዚህ ብትባሉ እንዳታስገቡ ብለዋል። እንግዲህ ከትናንት ወዲያ ሲናገሩ ሰምታችኋል ማለት ነው። ከየትም ቦታ ላይ ይሄ ነው የፋኖ የባንክ account ብትባሉ እንዳታስገቡ በዛ፣ ምክንያቱም የውሸት ሐሰት ትርክት ሊሆን ስለሚችል ብለዋል እና ጥንቃቄ ማድረግ አለባችሁ። ካላችሁ ስስት፣ ካላችሁ ፍላጎት፣ ካላችሁ ናፍቆት የተነሳ ብር ዝም ብላችሁ አስገብታችሁ በኋላ ዋጋ እንዳትከፍሉ ማለት ነው። ወይም ደግሞ ከዚህ በፊት እንደነበረው እንዳይሆን ተበልተን እንዳንቀር የሚለው እና ሁላችንም የምንችለውን ማድረግ እንግዲህ በ link ኡ በቴሌግራም አላቸው፣ በቴሌግራም ዋትሳፕም እንዳላቸው ሰምቻለሁኝ። በዛም እየገባችሁ በ Zelle በ Cash App በምናምን እነሱ ባስተዋወቁት በ website ኣቸው እየገባችሁ ድጋፍ ማድረጋችሁን አትርሱ ማለት ነው። ምክንያቱም አንድ 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ሸክም ነው የሚባለው ትክክል ነው። ሁላችንም መዘጋጀት ራሳችንን ማዘጋጀት አለብን ማለት ነው። እንደ አማራ ብዙ ነገር ይጠብቅብናል። እየደረሰብን ያለ እንደ ሕዝብ ስለሆነ ሁላችንም እጅ ለእጅ ልንያዝ ይገባል። አንዱን ፋኖ ከአንዳንድ ፋኖ ማሳነስና ማርዘም አያስፈልግም ማለት ነው። ሌላው በጣም የሚያስቀኝ ነገር ኤርትራ ቀይ ባህር እያለ አቶ አብይ አህመድ የፋኖን አንድነት በተመለከተ ይህንን አይቶ እየተሞጫረቀ ነው ያለው። በነገራችን ላይ ኤርትራ የራሷን ክብሯን ማንነቷን አስከብራ የምትኖር ሀገር ናት። ማንም አያግዝህም። ብልጽግና፣ አብይ አህመድ፣ የኦሮሞ ስርዓት ማንም እንደማያግዝህ የአማራ ፋኖ ከአንተ ጋር እንደማይቆም ማወቅ መቻል አለብህ። ከአንተ ጋር አይቆምም። ለምንድን ነው የማይቆመው? ይሄ ስርዓት ትክክል ስላልሆነ ነው። ስለዚህ ሁሌ አንተ አይ እኔ እንደፈለግኩ አደርጋለሁ እንደፈለግኩ ሄዳለሁ ካልህ መብትህ ነው። ግን የአማራ ፋኖች የአማራ ልጆች ትግላቸው ቀይ ባህር አይደለም። ይህን ልናውቅ የሚገባ አንዳንድ አማራ እኛ ተናጋሪዎች አማራ መሰሎች ኤርትራ ቀይ ባህር እናስመልሳለን፣ ለኢትዮጵያ ባህር ያስፈልጋታል። እስከ ዛሬ የት ነበርክና? የት ነበርክና? ቀይ ባህር ስንት ዓመት ሙሉ ቀይ ባህር እንዳል ቀይ ባህር ላይ እንዳትሞት። በነገራችን ላይ ኢሬቻን ቀይ ባህር ላይ እናከብራለን ብላችሁ ተስላችኋል አይደል? አስክሬናችሁ ቀይ ባህር ላይ እንዳይቀር ብቻ ፍሩ። ከምሬ ነው። ስለዚህ ሁላችንም እንደው አንዳንዴ ማለት ነው በቃ የሆነ የጨዋታ ባይሆን በጣም አሪፍ ነው ብዬ አስባለሁኝ። የአማራ ልጆች በዚህ ጉዳይ ላይ የምትሳተፉ ካላችሁ ውረፉ። እኛ ሁሉ ላይ አይደለም ቀይ ባህራችን፣ ቀይ ባህራችን በህይወት የመኖር ነው። ቀይ ባህራችን በህይወት መኖር ስለምንፈልግ መኖር ነው የምንፈልገው። ስለዚህ ቀይ ባህር ቀይ ባህር ማንም አጀንዳ ሆኖ ሊሰጥ አይገባም። በዚህ አጋጣሚ ተው ብለናል። እምቢ ካላችሁ ሞክሩት ነው የምንለው። ሞክሩት። ፋኖ ያግዘናል ብላችሁ፣ የአማራ ሕዝብ ያግዘናል ብላችሁ ከሆነ አትሸወዱ። የአማራ ሕዝብ የመኖርና ያለመኖር መብትን ለማስጠበቅ ደፋ ቀና እያለ ነው። ስለዚህ አይደለም ቀይ ባህርን ግብፅን ቢወስደው እኔ አይደንቀኝም። መጀመሪያ ልንኖር የሚገባን፣ መጀመሪያ ልንኖር የምንገባ በህይወት ስኖር ነው። ባህርም የሚያስፈልገኝ እንዴ እስከ ዛሬ የት ነበርና? አባይ ግድብ ቤት ሲገደብ መሰረት የጣለው ማን ነው? እዛ በረሃ ድረስ መለስ ዜናዊ በዛ በረሃ ልጆቹን፣ ትዳሩን፣ ቤቱን ጥሎ በዛ በረሃ ላይ ተች ሲል የነበረ ማን ነው? ኢንጂነር ስመኘው። ኢንጂነር ስመኘውን አስበልታችሁ ጭራሽ የእኛ ታሪክ ነው እያላችሁ የተንቦጫረቃችሁ ያላችሁት እናንተ ለጊዜው እንደዛ ብላችሁ ተሳሉ፣ ተመኙት። ኢንጂነር ስመኘው በህዝብ ልብ አለ። ታሪክ ራሱ ይወቅሳችኋል። ለነገሩ ምን ታሪክ ታውቃላችሁ? ታሪክ አታውቁም። ስለዚህ ይሄን ነው ማለት የምፈልገው። እንደ ህዝብ አንድ ልንሆን ይገባል ነው። ህዝብ ነን። የሚደርስብን መከራና ስቃይ ደግሞ አንድ ሆነን ልንቃወም ይገባናል። የአብይ አህመድን አጀንዳ፣ የአብይ አህመድን ቱልቱላ ወሬ ይዛችሁ አትንቶልቶሉ። ሌሎቹ ደግሞ አንድነቱ ወይም ይሄን ዝግጅቱን በቃ የሆነ በተቃራኒ መንፈስ የሆነ ተቃራኒ ሀሳብ አይኖራችሁ። እውነት እኔ በዚህ ሰዓት ላይ በቃ ስለ ፋኖ አንድነት ብቻ የሚዘምር ሰው ነው የምፈልገው፣ አንድነቱ ብቻ። ምክንያቱም ጠላቶቻችን ርር ስለሚሉ እና ይሄን ይመስላል። ለማንኛውም ስለነበረን ጊዜና ሰዓት ከልብ አመሰግናለሁ። ይህን ቪዲዮ like እና subscribe በማድረግ ደግሞ አጋርነታችሁ አይለየን ማለት ፈልጋለሁ። እንዲህ እንዲያ እያለ ዛሬ ላይ ደርሰናል። እንግዲህ ጳጉሜ 3 ላይ ነው ያለ ነው። 2017 ጳጉሜ 3 ደርሰናል። እንግዲህ የትናንትናው ፕሮግራም በቃ እስካሁን ከነፍሴ እንደተዋዋደ ነው። በጣም ደስተኛ ነው ውስጤ፣ በጣም ኮርቻለሁ ማለት ነው። ታሪኩን ከሌሎች በላይ ወይም እኩል የጻፈውን ያጸያፍ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሀና አድማጭ ተመልካች ሁላችሁም ሰላም ብያለሁ። እንኳን ደህና መጣችሁ። የተከበራችሁ የአማራ ሕዝብ፣ የተከበራችሁ የአማራ ማህበራት የአመራሮችና አባላት፣ የተከበራችሁ የአማራ ፋኖ ብሔራዊ ኃይል ኮማንድ አባላት፣ የተከበራችሁ የአማራ ፋኖ የሰራዊት አባላት፣ የተከበራችሁ የዚህ ሲምፖዚየም አዘጋጅና ተሳታፊዎች፣ የተከበራችሁ በስደት ሀገር የምትገኙ ወገኖቻችን፣ ይህንንም ሲምፖዚየም ስናካሄድ የነበረበትን ቦታ፣ ጊዜና ሁኔታ እንዲሁም የነበረበትን ታላቅ መከራ፣ መፈናቀልና ስደት፣ ግድያ፣ ዘረፋና መሰለ ስርዓት መዋቅር ወለድ ችግሮችን ማስታወስ ግዴታ ይላል። ባለፉት በርካታ አስርተ ዓመታትን አማራ ምድር ላይ ያሉ የተባሉና በዘመናት የተፈጸሙ የአገዛዝ ጭካኔዎች የማይካድና የሚካሄደውና የማጥፊያ መንገዶች ሁሉ እንደተፈጸመበት ብንናገር ስህተት አይደለም። የውጭ ጠላቶቻችን አሳፍሮ በመላክ ታሪኩን ከሌሎች በላይ ወይም እኩል የጻፈውን የአጸያፊው አማራ ከውጭ ጠላቶቹ እጅ አያሌ ሴራችን አንበርክኮ የማይካድ መንገዶችን ተደፍነውበታል።
አንዳንዶች ተተግብረዋል። ቀጥታ አልሆን ሲል የውስጥ ጠላት በማስነሳትና ለተቀሰቀሱት የጠላት አማራን በባንዳነት የሚፈርጅበትን መንገድ በመለየት ብሎም ቅኝ ገዥነት የሚከሰቱትን በማገዝ በማጉላት በማስታጠቅና እቅድና በመስጠት ጸረ አማራ ስርዓትን ማንበርከክ እንዲቻል ተደርጓል። ጣሊያን የተከለከለውን ሾህላ ጣሊያን የተከለከለው እሾህን እያዘነበለ እሾህ ያዘነበለ የአማራን መዋጋት የጀመረው ገና በንጉስ ስርዓት ውስጥ ሰርገው የገቡ የራስ ወገን ጠላቶቻችን የጠላትን ትርክት በልባቸው ባነበሩ የደጃችና የታዛችን ስር ባንዳዎች ነበሩ። ከንጉስ ስርዓት መገርሰስ ጀምሮ በሀገር ውስጥ የተተካው ሶሻሊስት ነኝ የሚል ኃይል አማራን ለማሳደድ የማዳከምና ስርዓታዊ ተግባር መሰረት እየጣለ መጥቷል። ክቡራን አማራዎች፣ አማራ በደርግ ዘመን መንግስት በህይወት እንግዲህ ዘመነ ይቅርታ አማራ በደርግ ዘመን መንግስት፣ በህወሓት በኢህአዴግ ዘመን መንግስት የደረሰበትን በደል ደረጃውን ሊለያይ እንጂ ጠላት ተደርጎ በመሳሉን የሚረጋገጥ ስርዓትን በማንበርከክ የተፈጸመ ነው። ስርዓቱን በመከተል ስርዓቱን የመዋቅራዊ በደል የፈጸመበትን አማራ በዘመናቱ በቂ የትግል አድራጊነት ተብሎ ባይታመንም ከትግሉ የራቅንበትና ለውጥ የተጻፈበት ጊዜ ግን የለም። በደርግ ስርዓት በወሰዳቸው ሁለት ዋነኛ ለውጦች ብዙዎቹን የተመሰገነ ቢሆንም አማራ ግን በዚህ ለውጥ ውስጥ የመጥፋት ትልም የተገበረ ሆኖ አግኝተነዋል። መሬት ላይ ራሹ የከተማ ቤትና ትርፍ ሀብትን በተመለከተ የተወሰደበትን ውሳኔዎች በአብዛኛው አማራውያን ተጎጂ እንድታደርጉት ግልጽ ሆኗል። በዚህ በአብዛኛው ባለርስትና ፈረንጅ በዚህ በብዛት ባለርስትና ፈረንጅ ከስርዓትና ከመሬት የተነቀለው አማራ ሆኖ ተገኝቷል። በከተማ የትርፍ ቤት መውረስ ስርዓት ደርግ ሲጀምር ትርፍ ቤት ሀብትን የነበረው እና በገዛ ጥሪ መያዝና ሀብት ማፍራት የህይወት መመሪያ አድርጎ የሚኖረው አማራ ማህበራዊ ፍትህ ብቻ የሚያከናውነው በደል ደርሶበታል። ምንም እንኳን ደርግን ወደ ስልጣን ለማምጣት ያስቻለው የዘመነ ትግል ላይ አማራው በተለያዩ መልኩ የነቃ ተሳትፎ ቢያደርግም በውጤት የመጀመሪያ ሰለባ ያደረገው ራሱን አማራውን ነው። ይህም ትግልና ስርዓቱን በሌሎቹ ማስጠለፍ የተለመደበት አንድ ክስተት እና የታሪክ ጥፋት ነው ማለት ችሏል። ህወሓት እንግዲህ በስልጠና መንበረ ላይ የሌለውን ያልነበረውን አማራን ገና ከጥንስሱ እያደገ ስርዓት ባለበት አድርጎ በማቅረብ።